ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የፈንቴ ባላገሩ YouTube channel ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ሰላም ነኝ ያለው እግዚአብሔር ይመስገን። እንዴት ናችሁ? ሙቀት እንዴት ይዟችኋል? ከነ መዳም ኩሽና ነው ከዋናው ስቱዲዮም። ውድ ጓደኞቼ like፣ subscribe አርጉ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡ፣ እንቀበላለን። ፈጣሪ ኢትዮጵያንና ሕዝቦቿን አንድ ያድርግልን እያልኩኝ ዛሬ በጣም ያዘንኩበትና በእጅጉን በጣም የሚያሳዝን ነገር ይዤ መጥቼ ነው ማለት ነው። እና ይህንን አብዛኛውን ጊዜ እኛን የአረብ ሀገር እህቶች ነው የሚመለከት ማለት ነው። እና ወደ እህቶቼ ዛሬ ወደ መጣሁበት ጉዳይ ስገባ ማለት ነው፣ ማለት እኔ በሰሞን የለውኝም ነበር፣ እዚህ ቤት አልነበርኩኝም እና የሆነ መንገድ ሄደን ነበርና ከመንገድ ደርሰን ስንመጣ ከሄድንበት መሀል አገር ላይ የሴትዬ እህቷ አለቻትና ከዛ እንውረድ ብላን ወረድን። እኔም ወረድኩና የተወሰነ ደቂቃ ያህል ሰዓት ያልሞላ ተቀመጥን እና ሰራተኛዋ ኢትዮጵያ ሰራተኛ ናት፣ ኦሮሞ ልጅ ናት። ቆይታለች ከመጣች ማለት በጣም ረዥም ጊዜ ነው የተቀመጠች። ምናልባት አሁን 11 ዓመቷን ሳትይዝ አትቀርም እና አንድ ጊዜ ነበረ ያየዋት። እኔም ከኢትዮጵያ እንደመጣሁኝ ነው የተያየን እኔም ሆነ እሷም እና እውነትም አሁን ደግሞ የተገናኘን እንግዲህ በስንት ዓመታችን ነው ድጋሜ? በ9 ዓመት ከምናምናችን ተገናኘን። እሷም አላጠፋችኝም እኔም አላጠፋትም። ግን እሷ እንዳለች ትነግረኛለች፣ ሴትዮዬ ትነግረኛለች ማለት ነው። እና ያን ጊዜ የመጀመሪያ ጊዜ ስንገናኝ ማለት ነው ምናልባት ወይ 7 ወር ወይ 8 ወር ይሆናታል ብዬ አስባለሁ ልጅቱ ማለት ነው። እና እስከዛ ድረስ ሴትዮዋ በጣም መጥፎ ናት፣ ከምነግራችሁ በላይ መጥፎ መጥፎ መጥፎ። ያን ጊዜ ቋንቋ ሳትችል በጣም መጥፎ ነበረች ማለት ነው። እና በቃ ምንም አትቀመጥም። አትክልት አለ ምን አለ እሱን ታስተክላታለች። በቃ የምትተኛ ወይ 3 ሰዓት ወይ 4 ሰዓት ነው። እና ያን ጊዜ በጣም ብዙ ወሬ ታወራኝ ነበረ ማለት ነው። በቃ ሴትዮዋ መጥፎ እንደሆነች፣ ደሞዝን በእጇ እንደማሰጣት፣ ብርም በእጇ እንደማሰጣት ታወራኝ ነበረ። ስልክም አልያዘችም። እና ከዛ እንደዛ ስትኖር ስትኖር በስንት በ4 አመቷ መሰለኝ ሄዳለች። እና ደሞዝ ሳሰጣት ነው የሄደችው ማለት ነው። እንግዲህ አስቡ ልጅቱ ኦሮሞ ናት ማለት ነው። ደሞዝ የተወሰነ ሰጣት፣ ሁሉንም አልሰጠቻትም። ለምን ብዬ ስጠይቅ እኔ እዚህ ሴትዮ ተመልሳ ስለምትመጣ ነው ምናምን ብላ ግማሹን ነው የሰጠቻት። እንግዲህ ልጅቱ ስንት ትክፈላት ምን የምታውቀው ነገር የላትም ማለት ነው። ከዛ ተመልሰሽ ስትመጪ ነው ብሩን የምሰጥሽ ትላትና ግማሹን ሰጥታ ግማሹን ሳትሰጣት ከዚያች ደግሞ ተመልሳ ትመጣለች ማለት ነው። እና ተመልሳ ስትመጣ እንግዲህ ስንት እንደላከችላት አይታወቅም። ልኬልሻለሁ ምናምን ትላታለች ለሰራተኛዋ ማለት ነው። በጣም ሞኝ ናት። እኔ ማለት ሰራተኛዋ አስደግማባት ነው ብዬ ነው አሁን ያሰብኩኝ እንጂ ትክክለኛ ጤነኛ ናት ብዬ አላስብም ማለት ነው። ከዛ አሁን ደግሞ ድጋሜ ደግሞ ተገናኘን ማለት ነው። እና ከመጣሽ ስንት ጊዜሽ ነው ምናምን ስለ ስንት ነው ያለችኝ? 5 አመትና ጭማሪም አለው ወሩን ጭማሪ ያለሽ እና ስንት ነው ደሞዝሽ ምናምን ብዬ ጠየቅኳት ማለት ነው። ከዛ ስጠይቃት ደሞዜን አላውቀውም ብላለችኝ። እውነት እንዴ ምን ሆነሽ ነው አልኳት። በቃ ከዛ የሚገርመው ደግሞ ካሜራ አለ ምግብ ቤቱ ጋር ሶስት ነው አራት ካሜራ አለ። እንደዚህ ብዘው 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 ሆኖ እዚህ ጋር እዚህ ጋር እንደዚህ በቃ በብዘው ብዘው ሆኖ አራት ካሜራ አለ። ከዛ እኔ እያወራኋት እሷ መመለስ አልፈለገች፣ ምክንያቱም ካሜራ ስላለ። ከዛ ነይ ምናምን ነገር አለችኝና ሄድኩኝ፣ የሆነ ውጭ ሄድኩኝና ቆይ ፎቅ ሄጄ ልምጣና ካሜራ አጥፍቼ ልምጣና እናወራለን አለችኝ። እውነት እና ሴትዮዋ በጣም መጥፎ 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 አይገልጻትም፣ በጣም መጥፎ ናት። እና ይቺ ልጅ ምን ሆኗት ነው እንደዚህ ማለት ወይ ብር አትቀበል ወይ ምን አትቀበል፣ ለምን አልተቀበልሽም ብዬ ስላት ፎቅ ወተን አይ አሁን እኔ አልቀበልም ደግሞ ማለት ነው። አብዛኛው እኛ እህቶች ስለ ለአረቦች የህይወት ታሪካችንን እንናገራለን። በቃ ምንም በቃ የማይመለከትን ሁሉ እንቀባጥራለን። ግን ይሄ ተገቢ ነው ብዬ አላስብም ለእነሱ ማለት ነው። ምንም ወሬ አያስፈልግም ሲጀመር ከስራ ውጭ ማለት ነውና ቤተሰብ የለኝም ምንም የለኝም ምንም የለኝም ብሬን ይበሉብኛል ምናምን እያለች ሁሉ ለሴትዮዋ ብላታለች ማለት ነው። ከዛ እንደዛ ስትላት ብሩ ከኔ ጋር ይቀመጥልሽ ትላታለች። ግን ሴትዮዋ መጥፎ ስለሆነች እንጂ አይመለከታትም ማለት ነው። ከዛ ስንት ነው ደሞዝሽ ስላት እኔ አላውቀውም አለችኝ። የሚገርማችሁ ነገር ማለት ነው። ከዛ የሳውዲን ብር ታውቂዋለሽ አታውቂውም ስላት ሁሉ ብሩን ራሱ ምን እንደሆነ አታውቅም። ምንም ሲሄድ ራሱ እሷ ናት ሻንጣ ትንሽ ሻንጣ ገዛችልኝ ልብስ ሁሉ ምናምን family የላትም እናትና አባት የላትም የለኝም ስላለቻት ይሁን አላውቅም። በቃ ሁሉ ነቅራጥ እሷ ናት ገዝታ አጠቃላይ የሄደች እንጂ ሱቅም አልሄደች ምንም አልሄደችም። እና ሴትዮዋ መጥፎ እንደሆነ እያወቅሽ ለምን ተመልሳ መጣሽ ማለት ልጅቱ ወይ አስደግማባት ነው ወይ ውላባት ነው ብዬ ራሱን የተጠራጠርኩ። የሚገርማችሁ በጣም መጥፎ ናት ቤቱ ራሱ ማለት ነው። ማለት ሁሉም ልጅ ልጅ አግብቶ አግብቶ ወጥቷል። እና ያለ ሁለት ወንድ ልጅ ትልልቆች ስራ ያላቸውና ሴትዮዋ ናቸው።
ወይኔ ቤቱ ላይ ማለት ነው እንጀራ ብትበሉበት ምንም ችግር የለውም። እስከ 3 ጊዜ ያለ ውሃ ታስደፋኛለህ ያለ በጣም ነው የሚያምር ግድግዳው፣ ሽንት ቤቱ፣ ፎቁ፣ ግቢው በጣም በጣም እግዚአብሔርን እግሯን ብታዩት ማለት ነው እንደዚህ ንቅት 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 ቅት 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 ትብላል። በጣም ነው ያሳዘነች። በጣም ነው አንጀቴን የበላችኝ ማለት ነው። በጣም ከዛ ለምንድን ነው ሸረባት የማትለብሺው አልኳት። እኔ ደግሞ እኔ እንደራሴ መስሎኝ መሸላ ከቤት ውስጥ እኮ እኔ ሸረባት አልለብስም እኔ አልለብስም አለች። እንግዲህ ስላልገዛችላት ነው እንጂ ይሄ ካልሲ ችግር የለውም ነበር። እና እግሯ በጣም ነቅቷል። እጇ ራሱ በቃ በጠዋት እየተነስ ያን አትክልት እንደዚህ አፈር የምትጎትትበት እጇ ራሱ እኔ በቃ ንቅትቅትቅትቅት ብሏል። በጣም ነው የምታሳዝን። በቃ ቀጭን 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 ናት። ቀጭን ከመነግራችሁ በላይ ማለት ነው። በቃ በጣም ነው ልቤ የተነካ። እንግዲህ 10 ዓመት አልፏት እንግዲህ እስከ 10 ዓመት ወይ ብር አለማየት ማለት የሳውዲን ብር አለማወቅ ማለት እኔ ማለት አስደግማባታለሁ ብዬ ነው እኔ እያልኩኝ ያለሁኝ እንጂ አሁን ለምሳሌ የ5 ዓመት ብር ስንት እንደሆነ አታውቀውም። ስንት ነው ደመወዝ ሲሏት ምንድነው ደሞዝ አለችኝ። ከዛ እንደዚህ እንደዚህ እያልኩ ልክ እንደ አዲስ ሰራተኛ ማለት ነው። ሴትዮዋ መጥፎ እንደሆነ ስለማቅ ማለት ነው። እንደዚህ እንደዚህ ስላት አላውቀውም አለችኝ። ለምን አታውቂውም አልኳት። ስንት እንደሚከፈልሽ አላውቀውም ስላት እኔ አላውቀውም መድሪ ማማ አለች። እግዚአብሔርን መድሪ ማማ አለች። ስልክ ራሱ የላትም ማለት ነው። የሆነ ክሻፍ ስልክ ተገዝቶላት ማለት ነው። ፎቅ ሳጥን ነው። የፎቅ ሳጥን ሙከይፍ የለውም። የምትተኛ ፎቅ ሳጥን ነው። በጣም ሙቀት ነው። ከዛ ከሙቀቱ የተነሳ ማለት ነው ስልኩ ማለት ነው ክሻፍ ስልክ ይሄ እንደ ጀለክሲ ሆኖ ስስ አለ። ከዛ ቀልጧል በራሱ ጊዜ ማለት ነው ሙቀቱ። ከዛ ሳየችኝ ለምንድን ነው እንደዚህ የሆነብሽ ምናምን ስላ ፎቅ ሆኖብኝ ቀልጦ ነው ምናምን ነገር ሙቀቱ አለችና ምግብ ቤት አስቀምጠዋል። አሁን ስልክ የሚባል የላትም ማለት ነው። ስልክ የሚገርማችሁ ቤት ውስጥ ሁለት ዋይፋይ አለ። ፎቅ አንድ ታች አንድ። ሴትዮዋ በጣም ብዙ ብር አላት። ልጆችም ደህና ደህና ስራ ነው ያላቸው። ቤቱ በጣም ያምራል። ግን በጣም መጥፎ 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 አይገልጻትም። መጥፎ እግዚአብሔርን እኔ ልክ እንደ ራሴ መስሎኝ ማለት ነው። እኔ ደግሞ የሳውዲን ጋዋ እወደዋለሁ ማለት ነው። በጣም ነው የምወደው። ከዛ ምግብ የምትሰራ ሴትዮዋ ናት እንጂ እሷ አትሰራም። ከዛ ሴትዮዋ ጋዋ ሰርታ ትራፊ አለ። ከዛ አሞቅ እኔ ላሞቀው ፈልጌ ከዛ ውሃ ጨምሬ ቀጠነብኝ። ከዛ ጋዋ ሴትዮዋን ጋዋ ለመጨመር ሴትዮዋ እንደዚህ እንደዚህ እያለች እያየች እግዚአብሔር ምን ሆነሽ ነው ስላት ማማ እንዳትመጣ ብዬ ነው አለች። እና ብትመጣ ምን ችግር አለው ስላት ማማ ሙሽክላ ሙሽክላ አለች። እንደዚህ አለች። ከዛም በኋላ ልክ ጋዋውን ጥደ ነው ማለት ነው እየፈላ እያለ ሴትዮዋ ከርቀት ስትመጣ ማለት ነው እንደዚህ ብላ አየቻትና ስትመጣ ጋዙን አጠፋችሁ። ለምንድን ነው የምታጠፊው ስላት አትፈልግም ምናምን ነገር አለ እና በጣም አሳዘነችኝ። በጣም አልቅሼ ነው የመጣሁት። ይሆን በጣም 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 በቃ አትቀመጥም። ራሱ ምግብ ቤት ጣውላ አለ። ከዛ እኔ ተቀምጬ ማለት ነው ነይ ተቀመጭ ምናምን ነገር ስላት እኔ አልፈልግም አልቀመጥም አለች። ለምን ብዬ ስላት እንድቀመጥ አትፈልግም። እንዴ እና 24 ሰዓት ዝም ብለሽ የምትቆም ስላት አይ መቆም አይደለም ግቢ እሄዳለሁ፣ ጠራርጋለሁ፣ አያለሁ። ጡት ማሳጇ ማለት ነው። ሴትዮዋ በጣም አሮጌት ናት። ጡት ማሳጇ ማለት ነው ተተኩሶ ምናምን የሚቀመጠው ቢጃማዋ የራሱ ቢጃማዋ ተተኩሶ ታጥፎ፣ ወይኔ ስታሳዝን፣ በጣም ነው የምታሳዝን። ከዛ አሁን ስና እንዴት ልትሆኝ ነው ምናምን ብዬ ስላት ሊሄድ ነበር። እንግዲህ አስቡ እንደማታውቀው ያወቅኩ ምንድን ነው በቃ ለምን አልሄድሽም ብዬ ስላት አሁን ኮሮና ስለሆነ ላይ አይሮፕላን ላይ ሄድም ማለት እንደዚህ ብለዋት ነው እንጂ እሷ የምታውቀው ነገር የለም። ቴሌቪዥን ማን ነው ስልክም የላትም ምንም የላትም። ኮሮና ማን ነው ኮሮና ነው ያለሽ ስላት አዎ ሴትዮዋ ኮሮና ስለሆነ አሁን አይሮፕላን ዝግ ነው ብላኛለች ያለች ማለት ነው። እንግዲህ አስቡ ዝም ብላ እዚሁ ልታስቀምጣት እና ልጅቱ ብልጥ ብትሆን እና አሁንስ እንዴት ነው ትመለሻለሽ ምናምን ነገር አልኳት። አይ እኔ አልመለስም ከሄድኩ አልመለስም እያለች እስኪ አስቡ ብልግናዋ ማለት ነው። ትክክለኛ የምታውቅ ሰው እኮ ብትሆን እኮ ችግር የለውም እኔ እመለሳለሁ ምናምን ብላ ነበር። ብሯንም እንግዲህ ይህን ያህል ብር የ5 ዓመት ከምናምን ብር ምን እንደነካት እኔ አላውቅም። ትክክለኛ ግን ልጅቱ ጭንቅላት አላት ብዬ አላስብም። የእውነት እንግዲህ 5 ዓመት ሙሉ ማለት እኛ ኢትዮጵያውያኖች ኤጀንሲ የለንም። እኛ ኢትዮጵያውያኖች በሀገራችን ራሱ መከራ እያየን ነው። ማነው አሁን እንደ ፊሊጲን እንደ እነዚህ ማነው ዩጋንዳ ቢሆንስ ችግር የለውም ኤጀንሲ ተደውሎ ትቀበላለች። ግን እቺ ጋ እዚህኛ ኢትዮጵያ መንግስት እንደሌለን ያውቃሉ። የ5 ዓመት ብር እንዴት አድርጋ ነው የምሰጣት? ስንት ነው የምሰጣት? ምክንያቱም አታውቅም። በቃ ከዛ ከኢትዮጵያ እንድመጣ አዲሱን እንድመጣ ጭቁን አደረገቻት። ልጅቱም የምታውቀው ነገር ምንም ቶሎ ስልጥንም አላለችም። ኦሮሞ ናት ልጅቱ ማለት ነው። ቶሎም ስላልሰነጠለች በቃ ከዛው ነው እሽት አድርጋ እየያዘቻት ማለት ነው። እና በጣም ነው ያዘንኩት። በጣም የተቀረ ሁሉ ቤት ራሱ ካሜራ፣ ሳሎኑ ካሜራ አለው። እኔ ምን እንደምትፈልግ አላውቅም ሴትዮዋ ማለት ነው። በጣም ነው የምታስጠላ። በጣም መጥፎ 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 አይገልጻትም የእውነት።
እና እኔ ሴትዮ እህቶች አሏት፣ በጣም ሁሉም መጥፎ ናቸው ማለት እች ትሻላለች፣ እኔ የምሰራባት ሴትዮ ማለት ነው። በእነሱ አይነት ደግሞ ትሻላለች፣ ደህና ናት። ሌላ እህትም ነበረቻት ኢትዮጵያ ሰራተኛ መታ፣ እሷም ያው መጥፎ ስለሆነች ታንቃ ልትሞት ስትል በእንትን በዚህ በሼላ በእነሱ በጥቁሩ በሱ ታንቃ ዛፍ አለ፣ ከዛ ላይ ነው ተይዛ ሰው ጎረቤት ይዟት ምናምን ነገር፣ ከዛ ቶሎ ነው በቃ ኤጀንሲ ወሰዷት። ከዛ ነው እንዲህ ሰራተኛ እንድታመጣም ሰውየው ባልየው አልፈቀደላትም። እና በጣም መጥፎች ናቸው እህቶቿ ማለት ነው። በጣም መጥፎ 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 አይገልጻችሁም። ግን ይቺ በድሮ ጊዜም ሰራተኛም ስለምታመጣ ባልየውም ጥሩ ስለሆነ ነበር ይላሉ። ያው ባልየው የለም ግን ማለት እንደነሱ አይደለችም። እግዚአብሔር ይመስገን ማለት ደሞዜ ብዙም አጥጋቢ ባይሆንም ግን የሳውዲ ብር ራሱ ስንት እንደሆነ በእርግጥ የኛ ብልጠት ያስፈልገናል እህቶቼ፣ ብዙን ጊዜ እኛ ስለምንጃጃል ነው። እኔ ግን ከኢትዮጵያ ስመጣ ማለት ነው ልክ አንድ ወር ሲሆነኝ ማለት ነው ቀን እየቆጠርኩኝ ነበር። ስንት ቀን ሆነኝ፣ ስንት ቀን እንደዚህ እየቆጠርኩ እግዚአብሔርን ስራው አይደለም ነበር። ምክንያቱም የነሱ መጥፎነት አቅ ነበረ ኢትዮጵያ ላይ እያለሁ ብዙ ነገር ስለሚያወሩ ብር እንደመቀመጥ እንደሌለበትና እና እኔ ቀኑን ነበር የምቆጥር 5 ቀን 6 ቀን ስታሳልፍብኝ ከዛ ቋንቋ ስለማልችል እንደዚህ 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 ስላት ነው ቶሎ የገባት ማለት ነው። እና ያኔ 700 ብር ነበር የሚከፈል። በሰው ማሳየውት ስንት እንደሆነ ያው ያን ጊዜ በእሷ ስለማልችል ኢትዮጵያውያኖችንም ታናግረኝ ነበረ። ወዲያው እንደመጣው እነሱ አዲስ እንደሆነ ምንም አይሉም ነበር እና 700 እንደሆነ እና ከዛ አመት ስጨርስም እንደሚጨመርልኝ ምናምን እንደዚህ እንደዚህ እያልኩ እንትን አልኩኝ እንጂ ብዙን ጊዜ እኛ ብልጥ ካልሆንም በጣም መጥፎች ናቸው እነሱ በጣም በጣም ከምነግራችሁ በላይ ማለት ነው። እና ውድ ጓደኞች ዛሬ ያዘንኩበት ይሄ ነው። ይሄን ልናማክራችሁ ፈልጌ ነው። ስንቶቻችንን ብራችን ከእነሱ ጋር የምናስቀምጥ ማለት ለምን ብልጥ ብልጥ አንሆንም? የእውነት እኛ እኮ ብልጥ ብልጥ ስለማንሆን ነው እንጂ እቺ ልጅ ወይ መጀመሪያ እንደመጣ ብሬን ካልሰጠሽኝ አልሰራም ብትል ጥሩ ነበር። ግን እኔ አላቅም። አንዳንድ አረቦች መጥፎዎች ናቸው። እንዲሁ ምናልባት የእውነት እኔ ያልኩት እንዲሁ እርግጠኛ ነኝ አስደግማባት ነው ያልኩ እንጂ እኔ ሌላ ምንም አላልኩም። የእውነት በጣም ነው እንደዚህ ነው በቃ የተጠራጠርኩኝ። በቃ በጣም የምታሳዝን በጣም ከምነግራችሁ በላይ። እና ውድ ጓደኞቼ እኛ ነባሮች ችግር የለውም እንኳን ደሞዛችን ይቅርና አንድም ብር ከቀረብን እሪ ነው የምንል። ግን እንደ አጋጣሚ ወደ ዱባይ የሚሄዱ ባህሬን፣ የተለያዩ ጎረቤት ሀገራት የሚሄዱ አዳዲስ ሰራተኞች እህት ወንድም እህቶች ካሏችሁ ጓደኛም የምታውቋቸው ካሏችሁ ብራቸውን ቶሎ እንዲቀበሉ በቃ ብር ቶሎ እንዲቀበሉ ማድረግ አለባቸው እንጂ እንደዚህ ከቆየ ጥሩ አይደለም። እኛ ጋር ራሱ ጎረቤትም ራሱ እንደዚህ አለች 3 አመቷ ከመጣይ በቪዛ ምን የሚባል መጥቶና ቤተሰቦቿንም አትደውልም ምንም አትደውልና በጣም ብዙ ብዙ መጥፎ አረቦች አሉ። እንደዚህ የሚያደርጉ ካሉ ወይ መውጣት ነው ወይ ወጥቶ መሄድ፣ በጅድራንም ሆነ በምንም ሆነ ወጥቶ መሄድ እንጂ ዝም ብሎ መስራት አያስፈልግም። እና እቺ ሰራተኛ በጣም ነው ያሳዘነችኝ። 10 አመት ሲሆናት እንግዲህ ብር አለማወቅ በእጅጉን በጣም ያሳዝናልና እና ይሄንን ይመስላል ማለት ነው እህቶቼ። ስንቶቻችንን ብራችንን ከእነሱ ጋር የምናስቀምጥ እና ይሄን ልላችሁ ፈልጌ ነው። በተቻለን መጠን ብራችን እየተቀበልን ራሳችን እየደበቅን ማስቀመጥ አለብን ማለት ነው። እና ይሄንን ይመስላል። ፈጣሪ ኢትዮጵያንና ሕዝቦቿን እንዲያደርግልን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ጓደኞቼ።